ሰላም ጤና ይስጥልን። እየተወደዳችሁና የተከበራችሁ ውድ የዛላ ቴሌቪዥን ተከታታዮቻችን፣ የዕለቱ የዛላ ቴሌቪዥን ዝግጅታችን ተጀምረዋል። በዛሬው ዝግጅታችን ምስለት፣ በእንግሊዝኛው assimilation፣ ከረር ባለ አገላለጹ አንዱ አንደኛውን ስለመዋጥ ወይም ደግሞ አንዱ አንደኛውን ስለማመሳሰል የሚዳስስ ሀሳብ ነው። ከ1960ዎቹ በፊት የነበረው የኢትዮጵያ ማህበረ ፖለቲካ በባህል ምስለት ወይም assimilation የሚገለጽ ነበር። ለብዝሃነታችን የሚጨነቅ ስርዓት አልነበረንም። ከሰሜን ወደ ደቡብ የተንቀሳቀሱ አማሮች ባህላቸውንና ቋንቋቸውን በማስፋፋት የተባበረች ኢትዮጵያን ለመገንባት ጥረዋል። ኦሮሞ በተስፋፋበት ቦታ ሁሉ ሌሎቹን እሱን እንዲመስሉ ጥረዋል። በሚዴቻ፣ በጉዲፈቻ፣ በሞጋሳ ባህሉ ኦሮሞ ሌሎቹን እየዋጠ ነው ራሱን የገነባው። የደቡብ ብሔሮች አንዱ በአንዱ ላይ ተጽዕኖ አሳርፈዋል። በተለይ የሰሜኑ ተጽዕኖ የጎላ ነበር። ብዝሃነትን በሚገባ ሳታስተናግድ ቆይታ በ1960ዎቹ ለውጥ መጣ። ገለታው ዘለቀ ጣምራ ፌዴራሊዝም በሚል ያቀረበውን ሀሳብ ነው ወደ እናንተ የምናደርስላችሁ። በህወሓት ተጽዕኖ ስር የወደቀ የኢህአዴግ መንግስት ስልጣን ይዞ መንግስት ከመሰረተበት ጊዜ ጀምሮ የኢትዮጵያ ማህበራዊ ፖለቲካ መሪውን አዞረ። ባህላዊ ውህደት ተኮነነ። በአንድነት አጥብቆ ያምን ከነበረው ሰፊ ማህበረሰብ ጋር ተጋጨ። ይህ ማህበረሰብ ደርግን በጨካኝነቱ በአምባገነንነቱ ይጠላው እንጂ ኢትዮጵያ ትቅደም ማለቱን ከመቼውም ጊዜ በላይ ዛሬ ወደደው። በህወሓት የሚመራው መንግስት ግን አጥብቆ ባህላዊ ውህደትን ይቃወም ጀመር። ተቃርኖ እንዳለ ነገር ግን ኢትዮጵያ በብሔር ፌዴራሊዝም መተዳደሯን ቀጠለች። መራር ተቃውሞዎች ከየአቅጣጫው ቢሰሙም መንግስት አልተዋጠለትም። የብሔር ፌዴራሊዝም ከተጀመረ ከብዙ ዓመታት በኋላ የቀድሞ ጠቅላይ ሚኒስትር፣ የብሔር ፖለቲካ ሐዋርያና የብሔር ፌዴራሊዝሙ መሐንዲስ አቶ መለስ ዜናዊ የሚከተለውን አስገራሚ ንግግር በሚሊኒየም በዓል ተናገሩ። የተከበራችሁ የበዓሉ ተካፋዮች፣ በሀገራችን የዘመናት ጉዞ የደረስንበትን የመጨረሻ ዝቅተኛ ደረጃ ማካሄድ ከጀመርን ውለን አድረናል። በመሆኑም ይህን የተቀደሰ ተግባር ለፈጸማችሁ ሁሉ ከፍተኛ ምስጋናዬን አቀርባለሁ። ሀገራችን ቀድሞ የነበራት ዝናና ገናናነት በማሽቆልቆል እንደተተካ ይታወቃል። ይህ ወቅት ሀገራችን በማያቋርጥ የኋልዮሽ ጉዞ ያለፈችበት ምዕራፍ ነበር። ለአሁኑ ሁኔታችን ተጠያቂዎቹ እኛና እኛ ብቻ ነን አሉ አቶ መለስ ዜናዊ። ጠቅላይ ሚኒስትሩ በአገራችን የዘመናት ጉዞ የደረስንበት የመጨረሻ ዝቅተኛ ደረጃ ማካሄድ ከጀመር ውለን አድረናል ካሉ በኋላ ለምን በመሆኑና ይህን የተቀደሰ ተግባር ለፈጸማችሁ ሁሉ ከፍተኛ ምስጋናዬን አቀርባለሁ እንዳሉና ታዳሚው ለምን እንዳጨበጨበ አልገባኝም። የሆነ ሆኖ ግን ሀገሪቱን በተመለከተ ሲናገሩ በማያቋርጥ ቁልቁለት ጉዞ ላይ እንዳለች መግለጻቸው ትክክል ነው። ለዚህ ደግሞ የሚከተሏቸው ፖሊሲዎችና የብሔር ፖለቲካው ተጠያቂ እንደሆነ እያወቁ ለምን የማስተካከያ እርምጃ ለምን አልወሰዱም ነበር የሚለው ጥያቄ ይነሳል። ለመሆኑ ባህላዊ ምስለት ምንድን ነው የሚለውን እንመለከታለን። ስለ ምስለት ስናወራ በአብዛኛው ወደ ሕሊናችን የሚመጣው በግድ ስለሚደረግ የባህል ምስለት ነው። ነገር ግን ይህን ጉዳይ በሁለት ጎራ ከፍለን ልንወያይበት እንችላለን። አንደኛው በግድ የሆነ ባህላዊ ምስለት ሲሆን፣ ሌላው ደግሞ በፍቃድ ላይ የተመሰረተ ውህደት ልንለው እንችላለን። በመጀመሪያ በዓለም ታሪክ ውስጥ በግድ የሆነ ምስለትን እንመልከት። በግድ የሆነ ምስለት ስንል አንድ አካል ወይም ቡድን የራሱን ባህልና ቋንቋ በግድ በሌላው ቡድን ላይ ሲጭን፣ አንዱ ቡድን ሌላውን ቡድን የራሱ ባህልና ቋንቋ ያለፍቃዱ ሲግተው የሚፈጠር ለመዳ ማለት ነው። በአጠቃላይ የዓለምን ታሪክ ባጭሩ ለማየት ይህን በግድ የሆነ ምስለትን በሁለት አቅጣጫ ማየት እንችላለን። አንደኛው አቋራጭ ምስለት ሲሆን፣ ሁለተኛው በአንድ ሀገር ሕዝቦች መካከል የሚደረግ ምስለት ሊባል ይችላል። አቋራጭ የምንለው በተለይ በቅኝ ግዛት ጊዜ የተከሰተ ነው። እንደሚታወቀው በአንደኛውና በሁለተኛው የዓለም ጦርነት ወቅት የመሬት ግዛትን ማስፋፋት ዋና የኃይል ምንጭ ተደርጎ ታይቶ ነበር። ታዲያ በዚህ ጊዜ ብዙ ቅኝ ገዢዎች ቅኝ የገዙትን ሀገር ቋንቋና ባህል በተለያየ ግዝፈት ሲጫኑ ቆይተዋል። ቅኝ ተገዢዎች ባህሎቻቸውን እንዲያጡ፣ ቋንቋቸውን መጠቀም እንዳይችሉ የተደረገበት ሁኔታም ይኖራል። ለአብነት ያህል ጃፓኖች ከ1910 እስከ 1945 ድረስ ኮሪያን ቅኝ ሲገዙ በኮሪያውያን ላይ በግድ የሆነ የባህል ምስለት ተሞክሮባቸው ነበር። ጃፓኖች በዚህ የግዛት ጊዜያቸው ኮሪያ ውስጥ የጃፓንኛ ቋንቋ የስራ ቋንቋ እንዲሆን አድርገው ነበር። ኮሪያውያን በግድ ጃፓንኛ እንዲያጠኑ ተደርገው ነበር። የኮሪያውያንን ባህላዊ ቅርሶች በማጥፋት የጃፓንን ባህል የማስረጥ ስራዎች ሁሉ ተፈጽመዋል። ኮሪያውያን ግን ይህንን በግድ የሆነ የባህል ውህደትን ሲታገሱ ቆይተዋል። ኋላም ለሁለተኛው የዓለም ጦርነት ማብቂያ የሆነውን እርምጃ የተባበረችው አሜሪካ እርሷ በመውሰዷና በሂሮሺማና ናጋሳኪ ከተማ ላይ የተወሰደው የአቶሚክ ቦምብ ጃፓንን እጅ በማሳጣቱ ጃፓኖች ከኮሪያ ለቀው እንዲወጡ ተገደዋል። ይህ በመሆኑም ኮሪያ የጠፉ ባህላዊ ቅርሶቿን እንደገና ለማደስ ብዙ ደክማለች። ወደ ምዕራብ አፍሪካ ሀገራት ስንመጣ ለምሳሌ ሴኔጋል እንዲሁ በዘዴ የተሞላ የባህል ምስለት ተፈጽሞባት ነበር። ይሁን እንጂ የባህል ምስለቱ በጭካኔ ላይ የተሞላ ሳይሆን በዘዴ ስለነበር ከሌሎቹ በጉልበት ከተደረጉ የውህደት ታሪኮች ለየት ሊል ይችላል። ፈረንሳይ በቅኝ ግዛት ዘመን ማለትም ከ19ኛው እስከ 20ኛው ክፍለ ዘመን ጊዜ የምስለት ፖሊሲ ነበራት። ይህ የምስለት ፖሊሲ ቅኝ በያዘቻቸው ሀገራት የሚፈጸም ሲሆን ትጠቀምበት የነበረው ዘዴ እንደዚህ ነበር። ቅኝ ተገዥ ህዝቦች የራሳቸውን ቋንቋና ባህል እየተዉ የፈረንሳይን ቋንቋና ባህል እንዲለምዱ ለማድረግ የፈረንሳይን ዜግነት መስጠት እንደ ማበረታቻ ትጠቀምበት ነበር። የፈረንሳይን ቋንቋ ከተናገሩና ባህሏን ባህላቸው ካደረጉ እንደ ፈረንሳይ ህዝብ መብት ያገኛሉ የሚል ነበር። የሆነ ሆኖ ፈረንሳይ የተለያዩ ማነቃቂያዎችን እያሳየች ቋንቋዋንና ባህሏን አስርጻ እንደነበር ጸሐፊዎች ጽፈዋል። በአጠቃላይ ሀገር አቋራጭ የሆነ የባህል ምስለት በተለይ በቅኝ ግዛቱ ዘመን የታየ ሲሆን በዚህም ብዙ ሀገራት የራሳቸውን ጥሩ ጥሩ ባህሎች፣ ቋንቋዎች ያጡበት ሁኔታ ይታያል። አየርላንድ ወደ 800 ዓመት በእንግሊዝ ቅኝ ተገዝታ የቆየች ሲሆን ዛሬ የአየርላንድ ቋንቋ የሚናገሩ አይሪሾች ጥቂት ናቸው። በአንድ በኩል እንግሊዝኛ መናገራቸው ዓለም አቀፍ ተግባቦታቸውን ከፍ ያደረገው ሲሆን፣ በሌላ በኩል ግን bilingual ሆነው ባለማደጋቸው የራሳቸውን ቋንቋ በአብዛኛው አጥተው ይታያሉ። ቅኝ ግዛቱ በአንድ በኩል ያመጣው ችግር ቢኖርም በሌላ በኩል ደግሞ ለዛሬው የሰው ልጆች ሁለንተናዊ እድገት ከፍተኛ አስተዋጽኦ አድርጎ ነበር። ባህልን፣ ቋንቋን ቢያስጥልም ነገር ግን ያመጣው በጎ ነገርም አለ። ምንም እንኳ እቅዱ ለበጎ ነገር ተብሎ ባይሆንም በውጤቱ ግን ያመጣቸው በጎ ነገሮችንም እናያለን። በአጠቃላይ በፕላኔት ደረጃ ሲታይ ለዓለም ሕዝቦች ተግባቦትን፣ የቴክኖሎጂና የትምህርት መስፋፋትን፣ የእርስ በርስ ትውውቅን የመሳሰሉትን በጎ ነገሮችንም አምጥቶልን እናያለን ምስለት። ሁለተኛው የምስለት ክስተት ደግሞ በአንድ ሀገር ውስጥ ባሉ የተለያዩ ቡድኖች መካከል የተደረገ የመመሳሰል አይነት ሲሆን ይህም በዓለም ታሪክ ውስጥ በሰፊው ታይቷል። ከአንድ በላይ ጎሳዎች ባሉበት ሀገር በታሪክ አጋጣሚ ወደ ስልጣን የሚመጣው ቡድን የራሱን ባህልና ቋንቋ በኃይል እየጋተ በስልጣን ላይ ለመቆየት ጥረት ያደርጋል። በተለይ በሰፊው የሚታየው በቁጥሩ ገዛፋ የሆነው ቡድን ወደ ስልጣን ሲመጣ ሌሎች በቁጥራቸው ጥቂት ሕዝብ ያላቸውን ቡድኖች የመጫን፣ የመዋጥና ጨርሶ ማንነታቸው እንዲጠፋ የሚደረግበት ሁኔታ ነው። ከዓለም ታሪክ ለምሳሌ የሚሆነንን ብናይ በ1930 ዓ.ም. የቱርክ መንግስት አንድ የምስለት ፖሊሲ አውጥቶ ነበር። ይህ ፖሊሲ ያነጣጠረው በቱርክ ውስጥ ይኖሩ በነበሩ ኩርዶች ላይ ነበር። በወቅቱ የወጣው የምስለት ፖሊሲ ኩርዶች የቤተሰብ ስማቸውን በአስቸኳይ እንዲቀይሩና የቱርክ የቤተሰብ ስም እንዲያወጡ ያስገድድ ነበር። በተጨማሪም የባህል ውህደት እንዲያደርጉ የሚያስገድድ ፖሊሲ ነበር። በዚህ ጊዜ ኩርዶች አምፀው ማንነታቸውን ለመጠበቅ ሲሉ ብዙ ዋጋ ከፍለዋል። ከ1948 እስከ 1989 ድረስ ደግሞ የቡልጋሪያ መንግስት ቱርኮችን የባህል ውህደት እንዲያደርጉ የሚያስገድድ ፖሊሲ አውጥቶ ነበር። በዚሁ መመሪያ መሰረት ቱርኮች የራሳቸው ቋንቋ በአደባባይ እንዳይናገሩ ተገደው ነበር። የቡልጋሪያ መንግስት ራሱ የቱርኮችን የቤተሰብ ስም እየቀየረና በቡልጋሪያ ስም እየተካ የመታወቂያ ካርድ ያድል ነበር። የቀድሞ ዩጎዝላቪያ ሪፐብሊክ ውስጥ አልባናውያን ባህላቸውን እንዳያካፍሉ ተደርገው ነበር። የስላቪኮችን ባህል ተጽዕኖ ለመጠበቅ ሲባል አልባናውያን ባህላቸውን ወደ አደባባይ አውጥተው እንዳያካፍሉ መደረጋቸው አልባናውያንን አሳዝኖ ነበር። በአጠቃላይ በአንድ ሀገራት የከፋ የባህል ምስለት ተደርጎ እንደነበር ከታሪክ እንማራለን። ስለዚህ ስለ ምስለት ታሪክ ስናወራም ምናልባት የሚመጣብን የምርምር ጥያቄ ይኖር ይሆናል። ብዙነት እንቅፋት መስሎ ይታያቸዋል። ምስለት ሰላምን፣ መረጋጋትን ያመጣል ብቻ ሳይሆን ለተሻለ አገዛዝም ይጠቅማል ተብሎ ታምኖበት ነበር። ከሁሉ በላይ ደግሞ የአንድን ቡድን ባህል ለማቆየት ይጠቅማል ከሚል ነው። በግድ የሆነ የባህል ውህደት ግን የመጨረሻ ግቡ አንድነትን ለማጠናከር መሆኑ ይታያል። ምንም እንኳ እምነቱ መሰረታዊ የፍልስፍና ስህተቶች ቢኖርበትም የአስገዳጅ ልቦና ግን እስከ ሀቹ ሊከፋብን አይመስልም። ስለ ምስለት ይህንን ስናስብ፣ በሌላ በኩል ደግሞ በዓለማችን በተወሰኑ አካባቢዎች የታየ የአገዛዝ ምስለትም ነበር። ይህ ስልት የመለየት ስልት ይባላል። በተለምዶ አጠራሩ አፓርታይድ ይባላል። ስለ አፓርታይድ ስናስብ ቀድማ የምትመጣልን ሀገር ደቡባዊት አፍሪካ ናት። ይቺ ሀገር በቅኝ ግዛቱ ዘመን ከባህል ፍሰት አንጻር ለየት ባለ የህይወት ጎዳና አልፋለች። በደቡብ አፍሪካ ውስጥ ገዢዎች የባህል ውህደትን አያበረታቱም ነበር። እንዲያውም ነጭ በሄዱበት ጥቁሮች እንዳይሄዱ፣ ነጮች በሚማሩበት ትምህርት ቤት ጥቁሮች እንዳይማሩ፣ በአጠቃላይ የባህል ልውውጥ ወይም ምስለት እንዳይኖር ተደርጎ ነበር። ደቡብ አፍሪካ ውስጥ ለምስለት የሚያመቻቹ ኢንፍራስትራክቸሮች ሁሉ ይቆረጡ ነበር። ይህ የከፋ ነው። ከምስለት ይልቅ መለያየት ኢሰብአዊ ድርጊት ነው። በመሆኑም ከመለያየት ከነችግሮቹ ባህላዊ ምስለት ይሻላል። መለያየት በውስጡ እጅግ ብዙ ክፉና ኢሰብአዊ የሆኑ ችግሮችን የያዘ ነው። የደቡብ አፍሪካው አፓርታይድ ወይም የመለያየት ስልት በመታየቱ ነው ከሌሎች አገሮች ሁሉም በታሪኩ የዓለምን ቀልብ እንዲስብ ያደረገው። ደቡብ አፍሪካ በእርግጥ በዚያ አስከፊ ጎዳና ውስጥ ብታልፍም ቀስ እያለ የሚያስተውል ትውልድ መጣ። በመሰረቱ ይህ የመለየት ፖሊሲ በደቡብ አፍሪካ ይኖሩ የነበሩ የነጩን ማህበረሰብ በአብዛኛው አላስደሰተም ነበር። ነጩ ማህበረሰብ በመንግስት የአፓርታይድ ፖሊሲ በማዘኑና ድጋፉን በመንሳቱ በታላቁ መሪ ኔልሰን ማንዴላ በአብዛኛው ተጨቋኝ ጥቁር ሕዝብ ትግል የመለየት ግድግዳ ሊፈርስ ችሏል።
በአጠቃላይ እናመዛዝን ካልን ግን ከአፓርታይድ በእርግጥም ምስለት የተሻለ ሆኖ እናያለን። የናዚ መሪ የነበረው ሂትለር ከምስለት ይልቅ ማስወገድ ወይም ማጽዳትን ይመርጥ ስለነበር በሁለተኛ የዓለም ጦርነት ወቅት ወደ 6 ሚሊዮን የሚጠጉ አይሁዳውያንን አስጨርሷል። ይህ ግለሰብ በወቅቱ የሰከረበት መንፈስ የራሱን ብሔር የበላይ የማድረግ ቅዠት ነበር። ይህ ቅዠት እውን መስሎ ሲታየው ወደዚያ ፍላጎቱ የሚወስደው ጥርጊያ መንገድ ማስወገድ ነበር። እጅግ በብሔራዊነት ስሜት በማበዱ ብሔራዊነትን ከሚገባው በላይ በማራገቡ የተለየ የዘረኝነት ስሜት ውስጥ ሰዎችን ይዞ ሊገባ ችሏል። ሂትለር ይህ የተቃጠለ ዘረኛ ብሔራዊ ስሜት ከማንም ጋር የማያኖር፣ ከምትመጣው ዓለም ጋር የሚያጋጨው፣ ከሁሉም በላይ እውን ሊሆን የማይችል፣ ከሰው ልጆች ተፈጥሮ ጋር የማይሄድ መሆኑን አልተረዳም ነበርና ብዙ ጥፋትን አጠፋ። የልዩነት ስነ ልቦና ዋና መነሻ ዘረኝነት ነው። በዘረኝነት ስሜት ውስጥ ስንገባ ባህልና ቋንቋ፣ ሀብት እየተካፈልን ከሌሎች ጋር አብሮ ለመኖር እንቸገራለን። ሌላው እድሎችን ሁሉ ነጥቆ የመጠቀም ባህሪ እንዲያይል ያደርጋል። ዘረኝነት የሚወልደው የልዩነት ፖለቲካና ፌዴራሊዝም የዘር ማጽዳት ወንጀሎች እንዲፈጸሙ በቀጥታም ሆነ በተዘዋዋሪም ማበረታቱ አይቀርም። የሚፈጠረው የልዩነት ስሜት በአንዳንድ አራጋቢዎች እየከረረ ሲሄድ የዘር ማጽዳት ወንጀል ሊከተል ይችላል። በዓለም ታሪክ በሩዋንዳ ውስጥ የተፈጠረው የዘር ማጥፋት ወንጀል፣ በኮሶቮናና በሌሎች የዓለም ሀገራት የተፈጸመ የዘር ማጽዳት ወንጀል ምንጫቸው ከመለያየት ስሜት፣ ከጥላቻ የመጡ ናቸው። የተወደዳችሁና የተከበራችሁ ውድ የዛላ ቴሌቪዥን ተከታታዮቻችን፣ ለዕለቱ ምስለትን በተመለከተ እንዲሁም አፓርታይድን ጠቀስ አድርገን ከገለታው ዘለቀ ጣምራ ፌዴራሊዝም ከተሰኘው መጽሐፍ ያገኘነውን ጥሩ መረጃ ወደ እናንተ አድርሰናል። እንዲህ አይነት መረጃዎች እንዲደርሳችሁ የዛላ ቴሌቪዥንን like፣ share፣ subscribe ማድረግ አይዘንጉ። እናመሰግናለን።